እንግዲህ ሙቢዬ ያው እንዳመመው ነው። ሙቢዬ ወንድማችን እግዚአብሔር አምላክ ይማር። ነገር ግን እነ ብሩኬ እንደው እየቀለዱበት እኮ ተጫወቱበት እኮ። እና ሙቢዬ እግዚአብሔር አምላክ ይማርህ ጨርሶ። እና ደግሞ ዛሬ በአዲስ ነገር የመጣበት ብሩኬና ሀይሚዬ በአዲስ ነገር ይመጣሉ። ሁላችንም እንጠብቃቸዋለን በጉጉት። እና አዲስ ነገር ነው የዛሬ ይለያል። ልዩ ልዩ ነው፣ ያበደ ነው የእውነት። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በመጀመሪያ እነ ሙቢን እንግዲህ እንዳያችሁት እነ ሚፍታህና እንዲሁም ብሩኬ እንዲሁ ሲያነፍሩት እሱ ለራሱ ታሞ ሲያናድዱት ሲያናድዱት ነበረ። እና ለማንኛውም ሙቢዬ እንኳን እግዚአብሔር አምላክ ይማርህ ጨርሶ። በዛ ላይ ጉንፋን መሰለኝ፣ ሌላ ነገር አይመስለኝም ሳስበው ጉንፋን ነው። እና እነ ሚፍታህና እነ ብሩኬ ግን ገደሉት። ብሩኬ እንደሚለው ነገር ግን ሽንት ቤት ተሸክሜ ማስገባት ነው የቀረኝ። እኔ ሳያችሁ ግን ምንም አልተንከባከባችሁትም። እያየኋችሁ ነበረ። ዝም ብላችሁ ስተንሎም እያናደዳችሁት ግራ እያጋባችሁት ነበረ። ሙቤ ታሞ እንዴት ምን ብታስቡት ነው እሱ ላይ የምትቀመጡበት ማለት ነው? ሶፋ ያደረጋችሁት እንደ ሙቤን፣ በዛ ላይ ሶፋውንም ጉትት እያደረጋችሁ መካከል ቤት ጣል እያደረጋችሁ ነበር። ለማንኛውም ብሩኬና ምፍታህ ቅጣት አለባቸው። ስለዚህ ምፍታህ ደግሞ እንትና ሀይሚዬ የከደች ሀይሚንም እኔንም ሀዋሳ ወሰድና አዝናናን እያለ ነበረ። እና እኔ ሀዋሳ ወስጄ የማዝናናበት አቅም የለኝም፣ እንዴት አድርጌ ነው እዛም ወስደው እያለ ነበረ። እና እኔ እሷን ብችት ነው እንጂ አንተን ምን ብዬ ጨምራለሁ እያለ ነበረ። አይ ብሩኬ እንግዲህ እሱም እኮ ካሜራ ያዥ ይሆናችኋል፣ ቢሄድ ግን ጥሩ ነው ብዬ ነው የማስበው እኔ እንደራሴ። እና ብሩኬ ማንንም ማስከተል አልፈለገም መሰለኝ። እና 100,000 የገባችውን ለምን አላከበርክም? ለምን ይዘህናት ሄድ መዝናኛ ቦታ እያለ ነበረ። እና ብሩኬ ማለት ነው ብሩኬ እንደ ቃል የገባሃትን ሚፍታህንም በቃ ይዘው ሂድ፣ ምንም አይደለም፣ ይዘው ሂድና አብራችሁ እዛ ዘናፈታ በሉ። ስለዚህ እንግዲህ ለማንኛውም እንጠብቃለን በጉጉት። ለመቼ እንደታቀደም ባናቅም ያው እንጠብቃችኋለን። ነገር ግን ማለት ነው ብሩኬ ተብዬው በቃ ሀይሚን አታንሱብኝ አትንኩብኝ እኮ አለ። በቃ ሲጠይቀው ራሱ አረ ምን ትሆናለህ ያለይበት ለምን ፈለግካት እንዴ? ያለ እሷ እኮ ህይወት የባዶ ነች፣ ስለዚህ አትጠይቀኝ እያለ ነበረ። እና ግን እኔ የገረማችሁ ሙቢን እኮ እንደው ግድል አደረጋችሁ። ለራሱ እሱ ታሞ እናንተ በስነ ስርዓት እንኳን አላጎረሳችሁት፣ አላበላችሁት። ሀሰን ተኋላ ደግሞ ካሜራ ጀርባ ሆኖ ለእኔም ለነሱ ለሱ ልታጎርሱ ስትሉ ጉርሻውን መልሳችሁታል እና መልሰው አጉርሰውታል ይሆናል። እና ለማንኛውም ሙብዬ እውነት ሙቤ እግዚአብሔር አምላክ ይማርህ ጨርሶ። የቀልድስ ቀልድ ነው፣ በህመም ቀልድ የለም። እና እግዚአብሔር አምላክ ይማርህ። በህልም አይቀለድም እና በህመም አይቀለድም። ስለዚህ ሙቤ እግዚአብሔር አምላክ የእውነት ይማርህ። ሌላ እንግዲህ አዲስ ነገሩ ብሩኬና ሀይሚዬ ዛሬ በልዩ ቪዲዮ ነው የሚመጡልን። ሁላችንም እንጠብቃቸዋለን እና በጉጉት በጉጉት ነው የምንጠብቀው። ከዛ ሲቀጥል ማለት ነው እንደ ትናንትና የእነ አብርሽና የእነ ሩታ ቪዲዮ ህዝብን ያንጫጫ ህዝብን ዘና ያደረገ የትናንትና ነው። የእውነት አንዳንድ ጊዜም እኮ ያንተን prank ወጣ እያሉ ያው ታዋቂ ከሆነ አዝናኝ ቪዲዮዎችን እንደዚህ ያሉትን ቪዲዮዎች ቢሰሩን የእውነት ደስ ይላል ማለት ነው። አሁን እንደዚህ ያሉ ቪዲዮዎች ደግሞ ከማን ነው የምጠብቀው? ተሀይሚና ተብሩኬ። ሀይሚና ብሩኬ ደግሞ አንዳንድ አዝናኞች ቪዲዮዎች እንድትሰሩልን እንፈልጋለን ማለት ነው። ያኔ ጸጉር ምናምን መነካከት ምናምን አንፈልግም። ያኔ ደህና ነገሮችን እንድትሰሩልን እንፈልጋለን። ያኔ አዝናኝ አስቂኝ በቃ የተለያዩ እና ሌላ ነገር ምናምን ሲሆን በቃ ሰው ሁላ ስልችት ይለዋል። አዲስ ነገር ካላመጣቸው የእውነት ሰው በጣም ነው የሚሰለቸው፣ እኔ እንደራሴ ማለት ነው። እና ሌላ አሁን ይሄ ጸጉር እንደዚህ መነካካት ጸጉር ማበላሸት ምናምን አይደለም። አሁን ሀይሚዬ እንደምንም ብለሽ ብሩኬ ማስጨፈር አለብሽ። ብሩኬ ይጨፍር፣ አብርሽ ግን ምንም ጭፋሩ አይችልም። ለሰርግ በደንብ አድርገህ ብትለማመድ የተሻለ ይመስለኛል። አብርሽ ግን እኮ እንደ ህፃን ልጅ ነው። ህፃን ልጅ ታውቃላችሁ፣ የእውነት ምንም አይችልም ማለት ነው። እንደ እውነት ማርያምን ትላንት የሳኩ መሳቅ እኔ ይሄ ቪዲዮ ራሱ አንዳንድ ጊዜ ያው ደበር ሲለኝ እሱን ሀድ እያልኩ ማየት የማይቀርም።
እንደ ከመጀመሪያው ጀምራችሁ እስከ መጨረሻው ብታዩ ወይኔ ራሱ ቶክቶክ እየቆረጡ እያመጡት እየቆረጡ እያመጡት ያላመጣው ህዝብ የለም። እና የእውነት አብርሽና ሩታዬ እንዲሁም ኤፍሬም እኮ ማለት ነው የእውነት በጣም ጎበዝ ልጅ ነው። አስቂ ተጫዋች ነው። በጣም ነው ደስ የሚለው። እና ሮታም ሮታ ነው፣ ኤፍሬም ኤፍሬም ነው። አብርሽ ግን እንደዚህ ያለ ነገር እንትን አይችልም። ነገር ግን ኤፍሬም በጣም ጎበዝ ነው። ያው እንደዚህ ተጎኑ አብሮ ሆኖ የሚያሰራው ሰው ታገኘ የእውነት በቃ እንደዚህ ያለ ስራ ጨዋታ በጣም ነው ደስ እንትን ይወዳል ማለት ነው። እና የእውነት በጣም ነው የምናመሰግነው፣ በጣም ነው የምንወዳቸው። ሌላ አዲስ ነገር ደግሞ ምን አለ? አዲስ ነገር እንግዲህ የለም። ይሄንን የመሰለ ነው። አቤት ገና 5 ደቂቃ ነው እያወራኋት። ታዲያ አሁን ምን ምን ቀጣጥፌ ላወራ ነው? ኧረ ጉድ! እና ለማንኛውም ማለት ነው እንግዲህ ይህንን የመሰለ ነው እና አብርሽን ቪዲዮቸውን አይተናል፣ ዘና አድርገውናል ትላንት። እንግዲህ ደግሞ በኤፍሬም ላይ አዲስ ነገር እንደምትለቁልን ተስፋለን። ያኔ ምን እንደምትለቁን ባናቅም አዳዲስ ነገሮችን እንደምትለቁልን በጉጉት እንጠብቃችኋለን። ኤፍሬምና ሮታዬ የምንወዳችሁ የምናከብራችሁ፣ የተለያዩ ነገሮችን ለመስራት ሞክሩ። እንዲሁም ኤፍሬም ሮታ እንትና ማን ነበረች? ብሩኬና ሀይሚዬ ቶሎ ቶሎ ለመስራት ሞክሩ፣ ቪዲዮ ማለት ነው። ማለት ቶሎ ቶሎ መልቀቅ አትችሉም። ለምን እንደሆነ ግን አይገባኝም። እና ሞክሩ፣ በ2 ቀን በአንድ ቀን በ2 ቀን አንድ ቀን ለመስራት ሞክሩ። ጥሩ ነው ብዬ ነው የማስበው። እና ለማንኛውም የእውነት በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ ምርጥ የቡታጅራ ልጆች፣ እኔ በጣም ነው የምወዳቸው የእውነት ሀቅ ማለት ነው። እና ትናንትና ቶፊቅ ደግሞ ቪዲዮ ሰርቶ ነበረ። ቪዲዮ ትናንትና ቶፊቅ የሰራው ቪዲዮ ጓደኛው ነው፣ ጓደኛውና ጓደኛው ነው እንጂ prank ያደረጉት ቶፊቅን ነው prank ያደረጉት እንጂ የቶፊቅ ፍቅረኛው አረገዘ ምናምን አላችሁ እንጂ ላላላ prank ነው የተደረገው ማለት ነው። እና ቶፊቅ እንግዲህ ወደ 300,000 ብሏል። ቶፊቅንም ደምሩት፣ አይዟችሁ ወንድማችሁ ነው። ሁላችሁም ብትሆኑ በጸሎታችሁ ማሰብ በማንኛችሁም በሃይማኖታችሁ ማሰብ እንጂ ያልሆነ ነገር ማድረግ ምንም አይጠቅምም። ወንድማችሁ ነው ለሁላችሁም ማለት ነው። የሰው ልጅ በመሆኑ ብቻ መከበር አለበት ማንኛውም ሰው። እና ለማንኛውም ሰው የሆነ ስህተት አለበት፣ ጸሎት ነው የሚደረግለት። ሌላ ነገር የለም። ሁሉም በየሃይማኖቱ ገባችሁ እና ይህንን ይመስላል እንግዲህ ማታ ሁላችሁም ጠብቁኝ፣ አዳዲስ ነገሮችን ይዤ እመጣለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶቼ። እና የእውነት።